ሰላም፣ እንኳን ደህና መጣችሁ። ለእኔ የተፈጽሟል ፕሮግራም ዛሬ ይዤላችሁ የመጣሁት ስለ ነነዌ ሰዎች ነው። የነነዌ ሰዎችን በተለይ አሁን ከትናንት ጀምሮ ዛሬ፣ ነገ 3 ቀን በኦርቶዶክስ ክርስቲያን ውስጥ የጾም ልምምድ አለ እና ለነነዌ ሰዎች የተጾመው በሚባል የታወቀ ነው እና ብዙ ሰዎች በዛ እምነት ተከታይ የሆነ ሰው በሙሉ ይህንን መልእክት መስማት ይጠቅመዋል ብዬ አስባለሁኝ። ምክንያቱም ማንኛውም የምናደርገው ስራዎች ከእውቀት ጋር ሲሆኑ፣ እምነት ራሱ በእውቀት እንትን ሲል ሲጣመር፣ ከእውቀት ጋር እምነትና ተግባር ሲደረግ እንትን ጥሩ እንትን ያመጣልናል ማለት ነው፣ ውጤት ያመጣልናል ማለት ነው። እግዚአብሔርም በእውቀት የምናደርገውን ነገር ነው more የሚቀበልልን፣ መስዋዕት አድርጎ የሚቀበልልን እና አእምሮ ሰጥቶናል፣ ነፍስ ሰጥቶናል። በዚህ በነፍሳችን እውቀት እንድናስገባ፣ እውቀት የሌላት ነፍስ ጥሩ አይደለም ስለሚል የእግዚአብሔርን ቃል፣ መልካም አይደለም ነፍስ እውቀት ከሌላት። እግዚአብሔር ደግሞ የሚለው ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል እና ነፍስ ባዶዋን አለ እውቀት ስትሆን ጥሩ አይደለም እና ተግባሩን ጾሙን ለምን መደረግ እንዳለበት፣ ከዛ ደግሞ የዛን ጊዜ የጾሙት ሰዎች ደግሞ ምክንያት አላቸው። ደግሞ ለእኛ ደግሞ በአሁን ዘመን ምንድን ነው የሚያገናኝልን፣ የምንስ ምልክት ነው ብለን ማስተዋል አለብን እና ዛሬ ቶሎ ብዬ ምዕራፍ ትንቢተ ዮናስን ምዕራፍ ከ1 እስከ 2 አነብላችኋለሁ። ነገ ደግሞ በእግዚአብሔር ጸጋ እመጣለሁ። እንደገና እሱን ደግሞ 3ና 4ን አነብላችኋለሁ እና ከዛ ውስጥ ደግሞ የምንማረውን አብራራላችኋለሁ ማለት ነው። ዋናው ነጥቡ ምክንያት አለው። ሰው ነነዌ ጾም ሲል የነነዌ ሰዎች ማን ናቸው ራሱ ማወቅ አለብን። እና ዮናስ ራሱ ማን ነው? ትንቢተ ዮናስ ላይ የተጻፈልን ሰውዬ ምናዊ ነው? ዕብራዊ መሆኑን ይነግረናል ራሱ እና እናንብበው፣ ልጀምረው። እንደዚህ ይላል ምዕራፍ 1። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ ክፋታቸውንም ወደ ፊቴ ወጥተዋልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እንግዲህ እስካሁን ያነበብናት የሚለው ዮናስ እግዚአብሔርን ለነነዌ ሰዎች፣ ለታላቅ ነነዌ ሰዎች ጋር ሄደ ስበክ፣ ተነሳሱ፣ እነሱ ጋር ሄደ ስበክላቸው ብሎ አንድን ዮናስ የሚባልን ሰውዬ ስራ ወይም ደግሞ ራእይ ወይም ደግሞ ትእዛዝ እንደሰጠው ነው። ግን ይሄ ዮናስ የሚባለው ግን የእግዚአብሔርን ፈቃድ ትቶ ሌላ መርከብ ይዞ ከፍሎ ወደ ሌላ፣ ወደ እግዚአብሔር ወዳለው ቦታ ሳይሆን፣ ወደ ነነዌስ ከተማ ሳይሆን ወደ ሌላ ከተማ፣ ተርሴስ የምትባል ከተማ ወደዛ ሊኮበልል ፈለገ ይለናል። እቀጥለዋለሁኝ። ቁጥር 4። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ። እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድም እንቅልፍ ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እዚህ ጋር አቆማለሁ። አያችሁ፣ እዚህ መርከብ ውስጥ ያሉት የተለያየ እምነት አምላክ የሚያመልኩ የተለያየ እምነት ያላቸው ሰዎች ናቸው መርከብ ውስጥ ያሉት እና ዮናስ ወደ ውስጥ መርከቡ ተኝቶ ነበረ፣ እንቅልፍ ወስዶት ነበረ። ባህሩ ሲናወጥ ንፋስን እግዚአብሔር አመጣና መርከቧ ልትሰበር ሆነች፣ ባህሩ ተናወጠ ይለናል። በዚህ ውስጥ ሁሉ ግን ዮናስ እንቅልፍ እንደወሰደው፣ ከዛ አንደኛው ሰውዬ መጥቶ ዮናስን እንደቀሰቀሰው፣ የመርከቡ አለቃ መጥቶ ዮናስን እንዳንጠፋ ወደ እግዚአብሔርህ ወደ ራስህ አምላክህ ጸልይ ይለዋል።
ከዛ እና አምላክህን ጥራ ይለዋል። ከዛ እርስ በራሳቸውም ሁሉም የየራሳቸውን አምላክ እየጠሩ እንግዲህ አድነን እያሉ ያለበት ቦታ ነው የሚያሳየን። ከዛ እንደዚህ ይላልና እንዲያውም መርከቡ እንዲቀልላቸው አንዳንድ እቃዎቻቸውን እያወጡ ወደ ባህሩ ይጥሉ ነበረ ይለናል። መርከቧ እንዳትሰጥምባቸው ማለት ነው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ እጣ እንጣጣል ተባባሉ። እጣም ተጣጣሉ። እጣውንም በዮናስ ላይ ወደቀ። የዛን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን በምን ምክንያት እንዳገኘህ እባክህ ንገረን። ስራህስ ምንድን ነው? ከወዴትስ መጣ? አገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። አያችሁ፣ ዮናስ ፈርቶ የእግዚአብሔርን ራእይ፣ የእግዚአብሔርን መልእክት፣ የእግዚአብሔርን ትእዛዝ ሰርቶ በሚጎበልልበት ጊዜ እግዚአብሔር ሁሉንም ባህሩንም ነፋሱንም የፈጠረ እሱ ነው። ገብቷችኋል? ስለዚህ ከእግዚአብሔር ቦታ፣ እግዚአብሔር የሌለበት ቦታ መኮብለል አይቻልም። ግን እሱ በዛን ጊዜ መረዳቱ ትንሽ ስለነበረ ሊኮበልል ፈለገ። አልፈለገም። እግዚአብሔርን መታዘዝ አልፈለገም። ከዛ እግዚአብሔር ንፋሱን አመጣ። ሁሉም እዛ መርከብ ውስጥ ያሉት ሰዎች ሁሉ ለነፍሳቸው ፈሩ። ከዛ መጨረሻ እጣ እንጣጣል አሉ። እጣ ሲጣጣሉ ማን ላይ ወጣ? ዮናስ ላይ ወጣ። ዮናስ እጣው በሚደርስበት ጊዜ እነሱ በምን ምክንያት ነው አሉት ሰዎቹ፣ እዛ መርከብ ውስጥ ያሉት። ከየትስ ነው የመጣኸው? ከየት ነው የመጣኸው? ንገረን፣ አንተስ ማነህ ብለው ጠየቁት ማለት ነው። እሱም ዮናስም ማንነቱን እዚህ ጋር ይነግራቸዋል። እኔ ዕብራዊ ነኝ። ገብቷችኋል? ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። የሚያመልከውን ባህሩንም የብሱንም የፈጠረውን የሰማዩን አምላክ አመልካለሁ፣ እኔ ዕብራዊያዊ ነኝ ብሎ ማንነቱን ነገራቸው ማለት ነው። አምላኩንም ነገራቸው ማለት ነው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ለምንድን ነው አሉት። አያችሁ፣ ለምንድን ነው እግዚአብሔርን የምታመልክ ከሆነ፣ የሰማዩን የባህሩን አምላክ የምታመልክ ከሆነ ለምንድን ነው ይህንን ያደረግከው? ለምንድን ነው የኮበለልከው አሉት። ራሳቸውም ለነፍሳቸው ፈርተዋል። ይሄ የእሱ አምላክ አመልካለሁ ያለው አምላክ እሱን እንደሚፈልግ ለእሱን እንደተቆጣው ገብቷቸው ነበር ማለት ነው። ባህሩንም ሞገዱንም አጥብቆ ያናውጠው ነበርና ማን? እግዚአብሔር። ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ያናውጣቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸው፣ አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕንም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጡ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ስእለትንም ተሳሉ ይለናል። አያችሁ፣ ምክንያቱ ዮናስ መሆኑን ራሱ ገብቶ ስለገባው እኔን እዛ ባህር ውስጥ ጣሉኝ፣ ባህር ውስጥ ስትጥሉኝ ባህሩ ጸጥ ይልላችኋል፣ በእኔ ምክንያት ነው ብሎ ዮናስ ከእግዚአብሔር መደበቅ እንዳልቻለ ስለገባው በቃ ጣሉኝ እዛ ውስጥ ጸጥ ይልላችኋል ባህሩ ብሎ አላቸው። ከዛ እነሱ ግን የእሱን አምላክ ስለፈሩ ምን ብለው አሉ? ለዚህ ሰው፣ ይህንን የእግዚአብሔርን ሰው በመጣላችን ንጹሕ ደም አፍስሰን ከሆነ እንለምንሃለን እንዳታጠፋን በዚህ ምክንያት። ምክንያቱም ሰውን መግደል ነፍሰ ገዳይነት መጥፎ እንደሆነ ሁሉም ሰው ያውቃል። ስለዚህ እነሱ የደም የዮናስ ቢሞት ብለው ነው ያሰቡት። ዮናስን እኛ እንዳልጣልነው አውቀን እንዳልሆነ አትፍረድብን ብለው እሱን ባህር ውስጥ ጣሉት። ከዛ ባህሩም ጸጥ አለ ከመናወጥ። ከዛ ሰዎቹም እግዚአብሔርን አመሰግኑ፣ የእሱን አምላክ ገብቷችኋል። ባህሩን ማዘዝ እንደሚችል፣ ንፋሱን ማዘዝ እንደሚችል የእነሱ አምላክ ቢጠሩትም እንዳልሰማ ተረዱ ማለት ነው። አሁን የምናነበው ደግሞ ምዕራፍ 2 ደግሞ ባህሩ ውስጥ ዮናስ አሳ ውስጥ እንደ አፉ ሆድ ውስጥ እንደገባ የሚናገረውን ክፍል ደግሞ እናነባለን። እንደዚህ ይላል። እግዚአብሔርም ዮናስን የሚውጥ ታላቅ አሳ አዘጋጀ፣ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳው ሆድ ውስጥ ነበር። ዮናስም በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። ገብታችኋል? ባህር ውስጥ ገባ፣ አሳውን እግዚአብሔር አዘጋጀ፣ አሳ ሆድ ውስጥ ገባ ይለናል። አሳ ሆድ ውስጥ ገብቶ ዮናስ ጸሎት ነው የጸለየው። ገብታችኋል? እንደዚህ ይላል፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኹ፣ እርሱም ሰማኝ። ገብታችኋል? በሲኦልም ሆድ ውስጥ ሆኜ ጮኩ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልና ሞገድን ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልሁ። ውሆችም እስከ ነፍሴ ድረስ ከበቡኝ። ውሆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበር። የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድኩ። በምድርና በመወርወሪያዎቻቸው ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ጸሎቴን ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውንም ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ። ደህንነትንም ከእግዚአብሔር ዘንድ ነው። እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይለናል። እግዚአብሔር ይመስገን ለቃሉ። አሳ ውስጥ የገባው ይሄ ምልክት ነው። የጌታችን ኢየሱስ ክርስቶስ ዮናስ ምልክት ነው። የጌታችን ኢየሱስ ክርስቶስ መቃብር ውስጥ 3 ቀን እና 3 ሌሊት እንዳረፈው ማለት ነው፣ እንደሞተው እንደተቀበረው ማለት ነው። እና ዮናስም ደግሞ እዛ ውስጥ ሆኖ፣ ኢየሱስ ክርስቶስ እዛ ውስጥ ሆኖ ጸልዮአል። ገብቷችኋል? እዛ ውስጥ ሆኖ ኢየሱስ ክርስቶስ እንትን እግዚአብሔር ያስነሳው ነው። ከዛ ልክ አሳው ዮናስን እንደተፋው ከመቃብርም እግዚአብሔር ኢየሱስ ክርስቶስን እንዳስነሳ እግዚአብሔር አብ የእግዚአብሔር ቃል ይነግረናል። በሶስተኛው ቀን እንዴት አወቅሽ እንግዳ ይሄ የዮናስንና የኢየሱስ ክርስቶስን እንዴት አገናኘሽው? በምን ገባሽ? 3 ቀን ቁጥሯ 3 ቀን ስለሆነች ነው እንድትሉኝ አልፈልግም። ምክንያቱም የእግዚአብሔር ቃል እንደገና ጥላ ነው። የብሉይ ኪዳን ላይ የተጻፈው በሙሉ ለኢየሱስ ክርስቶስ ለሚመጣው መሲህ ለእግዚአብሔር ልጅ ምልክት ነው። እና ራሱ ጌታችን ኢየሱስ ክርስቶስ ስለ ዮናስ፣ ስለ ራሱ የዮናስ ምልክት፣ የዮናስ ታሪክ የራሱን ሞትን የሚጠቅስ መሆኑን፣ ምልክት መሆኑን ማቴዎስ ወንጌል ላይ ምዕራፍ 12 ላይ አስረድቶናል። እሱንም አነብላችኋለሁ። ምዕራፍ እንዳልኳችሁ ማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ 42፣ no፣ እስከ 41 አነብላችኋለሁ። ማቴዎስ ምዕራፍ 12 ቁጥር 38 እስከ 41 እንደዚህ ይላል። ጌታ ኢየሱስ ክርስቶስ በፈሪሳውያኖች ወይም በጻፎች፣ ሕጉን በሚያውቁት ሰዎች ምልክት ስጠን፣ አሁንም ምልክት ገብቷቸዋል። የተለያየ ምልክት ያሳያቸዋል። እሱ ውሃውን ወደ ወይን ጠጅ ቀይሯል። አይነ ስውሮችን የአይናቸውን ያበራ ነበር። የታሰሩትን ይፈታ ነበረ። በዲያብሎስ እስራት ላይ ያሉትን እና እነዚህ የመጣበትን ነገሮች በሙሉ ይሰራል። ግን እነሱ ግን ምልክት ስጠን፣ ምልክት ስጠን ይሉታል። ገብቷቸዋል። የተለያየ ምልክት ይጠይቁታል እየደጋገሙ ማለት ነው። እና እንዲህ አሁንም እንደገና መጥተው ወደሱ ምልክት ሲጠይቁት የዮናስ ምልክትን ከሱ በላይ አይሰጥም በቃ ብሎ ያለውን ነው ማነብላችሁ። እንደዚህ ይላል። በዛን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ አሉት፣ ጌታ ኢየሱስን ማለት ነው።
ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ሰማችሁ? እዚህ ጋር ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም አለ። ገብቷችኋል? እነሱ ሁሌ የእግዚአብሔር ልጅ ከእግዚአብሔር የተላከ መሆኑን ነው ማረጋገጥ የሚፈልጉት። ገብቷችኋል? ስለዚህ ከሱ የበለጠ ሌላ ምልክት አይሰጣችሁም አላቸው። ከዛ ያብራራዋል እንደገና። እንደዛ ብሎ ብቻ አልቆየም። እንደዚህ ይላል፣ ዮናስ በአሳ አንባሪ ሆዱ 3 ቀንና 3 ሌሊት እንደነበረ እንዲሁ አለው የሰው ልጅ፣ ራሱን ማለት ነው። የሰው ልጅ ብሎ ነው ራሱን የሚጠራው ጌታ ኢየሱስ። እኔም እንዲሁ እኔም በምድር ልብ 3 ቀንና 3 ሌሊት እኖራለሁ አለ። አያችሁ፣ የሰው ልጅ በምድር ልብ በመቃብር ውስጥ፣ ገባችሁ? 3 ቀንና ሌሊት እኖራለሁ፣ እዛ እቀመጣለሁ በምድር ውስጥ። ገብቷችኋል? ልክ ዮናስ በአሳ ሆድ ውስጥ እንደተቀመጠው እኔም ደግሞ አለ 3 ቀንና 3 ሌሊት በምድር ልብ ውስጥ እቀመጣለሁ፣ በመቃብር ውስጥ እቀመጣለሁ አላቸው። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። እንደገና እንድታስተውሉ የምፈልገው ምን አለ? የነነዌ ሰዎች እነሱ ልባቸውን አውቀዋል። ገብቷችኋል? እነዚህ ፈሪሳውያንና ጻፎች ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብለው ማመን ስለማይፈልጉ ነው። ልባቸው ጥንክር ስላለ ወደ ንስሐ ሊገቡ አልፈለጉም። እሱን ማመን አልፈለጉም። እሱ የእግዚአብሔር ልጅ ነው፣ እግዚአብሔር የላከው ነው፣ መሲህ ነው ብለው የተላከ የተቀባ ነው፣ እግዚአብሔር ራሱ የእግዚአብሔር ጥበብ ነው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው ማመን ስላልፈለጉ ሰበባ ሰበብ የሚፈልጉበት ለዚህ መሆኑ ገብቶት ከዮናስ ሌላ ምልክት አይሰጣችሁም አለና በደንብ አብራራላቸው። ለምን? እነሱ ሕጉን የዮናስን ታሪክ ስለሚያውቁት ማለት ነው። ግን ከራሳቸው ጋር አያያዙትም። ገብቷችኋል? የዮናስ ታሪክ ነው፣ ዮናስ አሳ ውስጥ ገባ ብለው ያወራሉ እንጂ ከኢየሱስ ጋር አያገናኙትም። ገብቷችኋል? ከኢየሱስ ሞትና መነሳት ጋር አያያይዙትም። ገብቷችኋል? በቃ እንደ ታሪክ አድርገው ነው የሚያስቀምጡት እና እሱ ደግሞ ያ ነው ምልክቱ። እኔም ደግሞ አሁን በምድር ልብ ውስጥ በመቃብር ውስጥ 3 ቀንና 3 ሌሊት እቀመጣለሁኝ ብሎ ያንን ነገር ነገራቸው፣ አገናኝቶ ማለት ነው። እነሱ miss ያደረጉትን፣ እነሱ ያላስተዋሉትን ነገር ነገራቸው። ከዛ ምን አለ? እነዛ ግን የነነዌ ሰዎች ግን ይሄንን ታሪክ ስለ ዮናስ ሲሰሙ፣ ዮናስም ተነስቶ በሚሰብክበት ጊዜ ከአሳ ሆድ ውስጥ ከወጣ በኋላ፣ ነገ እንቀጥለዋለን። ከዛ በኋላ ወጥቶ ወደ ነነዌ ሰዎች ሄዶ ሰብኳል። ገብቷችኋል? የእግዚአብሔርን ንስሐ እንዲገቡ፣ ከክፉ ስራቸው እንዲመለሱ፣ ከተንኮላቸው፣ ከኃጢአታቸው እንዲመለሱ ሲሰብካቸው የነነዌ ሰዎች ልባቸው ተመልሶ ወደ እግዚአብሔር ንስሐ ገብተው ከእግዚአብሔር ጋር ተታርቀዋል። ገብቷችኋል? እናንተ ግን አለ በእኔ ማመን አለባችሁ ነው። ገብቷችኋል? እኔ በምሰብከው፣ እኔ በማስተምረው፣ እኔ ገብቷችኋል? ኢየሱስ ክርስቶስ የመጣው ምክንያት የእግዚአብሔርን አብ ቃሉን ሊነግረን፣ ፈቃዱን ሊነግረን፣ ሊሞትልንም ሊነሳም ነው። ገብቷችኋል? ስለዚህ እነሱ ንስሐ ገብተዋል። እናንተ ግን ምንድን ነው ንስሐ ስለማትገቡ እነዚህ ሰዎች የነነዌ ሰዎች ይፈርዱባችኋል እናንተ ላይ። በመጨረሻው ቀን በፍርድ ቀን ሲመጣ እነሱ ራሳቸው እኛ እኮ ክፉ የሆንን፣ እኛ እኮ ኃጢአተኞች የነበርን ነበረ፣ ይሄ ምልክት ለእኛ በዮናስ በኩል መጣልን፣ እናንተ ደግሞ የመጣላችሁ በኢየሱስ ክርስቶስ በኩል ነው እና እናንተ ንስሐ እንዴት አትገቡም ብለው እነሱ ናቸው የሚፈርዱባችሁ ብሎ የነነዌ ሰዎች ይፈርዱባችኋል። ይገርማቸዋል። ገብቷችኋል? እንዴት ይሄ ሁሉ እድል ተሰጥቷቸው ይሄ ሁሉ የመዳኑን ምልክቱን ይሄ ሁሉ ምልክቱ መጥቶ እንዴት አያገናኙትም፣ እንዴት አያስተውሉትም ብለው ይሏችኋል ብሎ ጌታ ኢየሱስ ይሄንን ነገራቸው። አሁንም ምን አለ ደግሞ መጨረሻው ላይ? ከዮናስ የሚበልጥ ከዚህ አለ አለ። ራሱ ከዮናስ ይበልጣል።
ገብቷችኋል? አሁን ብዙ ሰው ዮናስ እኮ ትልቅ ነገር ነው ያደረገው፣ ነነዌን ሰዎች እኮ ሄዶ ሰብኮ እኮ ከኃጢአታቸው ተመለሱ ብሎ በዛው ያበቀዋል። እሺ፣ ዮናስ ለነነዌ ሰዎች ነው የተላከው። ገብቷችኋል? ለእኛስ፣ ለኢትዮጵያኖችስ፣ ለኤርትራኖችስ፣ ለዓለም ሰውስ ማን ነው የተላከው? እግዚአብሔር አብ ዓለምን በሙሉ ስለወደደ አንደኛ ልጁን ላከው ነው የሚለን። ገብቷችኋል? አንደኛ ልጁን ያላመንን ሰዎች በሱ ንስሐ ካልገባን ምንድን ነው የምንሆነው መሰላችሁ? እነዛ ሰዎች ኃጢአተኞች እንኳን፣ የነነዌ ሰዎች የነበሩት እንኳን እንዲህ እነዚህ እንዴት አይገባቸውም ነው የሚሉት። እነዚህ ራሳቸው ይፈርዱባችኋል። ለምን? ከዮናስ የበለጠ እነሆ ከዚህ አለ፣ እኔ አለው፣ ከዮናስ እበልጣለሁ። የዮናስ ጌታ ነው ራሱ። ገብቷችኋል? ዮናስን የላከው ኢየሱስ ነው። ዮናስን የላከው እግዚአብሔር ነው። ገብቷችኋል? ከዮናስ የሚበልጠው እዚህ አለ፣ የእግዚአብሔር ልጅ እዚህ አለ ብሎ ነው የሚላቸው። እና ይህንን እንድታስተውሉልኝ ነው። የዮናስን የነነዌውን ጾም መጾም መልካም ነው፣ ግን ከራሳችን ጋር እያስተያየ ነው። ኢየሱስ ክርስቶስን መታምኑ ማታምኑም ሰዎች እግዚአብሔርን አንደኛ ኢየሱስ የሚያምኑ ሰዎች እግዚአብሔር ኢየሱስ እግዚአብሔር አብ ልጅህን ኢየሱስን ክርስቶስ ስለላክልን እናመሰግንሃለን፣ ከኃጢአታችን ስላስወገድክልን፣ ንስሐ በልጅህ ገብተናል እና እናመሰግንሃለን ብላችሁ ብትጾሙ መልካም። ገብቷችኋል? ኢየሱስ ክርስቶስን ደግሞ ማታውቁ ደግሞ ከሆነ ይሄ ቃል ዛሬ ነፃ ያወጣችኋል። በቃ ከዮናስ የበለጠ ከዚህ አለ። ማን አለ? ኢየሱስ አለ። ከዮናስ የበለጠ ኢየሱስ አለ፣ ነፃ የሚያወጣው፣ ኃጢአትን በሙሉ ነፃ የሚያወጣ፣ የሰበከ፣ የእግዚአብሔርን መንግስት የተናገረ፣ የእግዚአብሔርን ፈቃድ የተናገረ፣ እግዚአብሔር ራሱ አብ በልጁ ሊገለጥልን የፈለገው። ገብቷችኋል? ዓለምን ወደደው እግዚአብሔር። ዓለምን ከመውደዱ በተነሳ ልጁን ላከ፣ አንደኛ ልጁን ላከ። ከዛ በኋላ በሱ ያመኑት ሁሉ እንዲድኑ ነው። ገብታችኋል? እኛ በኢየሱስ ክርስቶስ አምነን እንድንድን ነው። ያኔ ዮናስን ለነነዌ ሰዎች ተልኮ ንስሐ ገብተው ድነዋል። ገብታችኋል? እግዚአብሔርን በመቅረብ በንስሐ ገቡ ማለት ነው። እኛ ደግሞ በዚህ ዘመን ደግሞ ለእኛ ደግሞ የተላከልን ደግሞ በአዲሱ ኪዳን ላይ ደግሞ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ ነው። ከዮናስ የሚበልጥ፣ ከማንኛውም ትንቢት ነቢያቶች የሚበልጥ ራሱ ልጁን የላከልን እና ልጁን ያመነ አይከሰስም፣ ክስ የለበትም፣ ፍርድ የለበትም ነው የሚለው። ገብቷችኋል? ስለዚህ ንስሐ ግቡ። ኢየሱስ ክርስቶስን የማታምኑ በዚህ ጾም ውስጥ ጊዜ አንደኛ ራሱን እንዲገልጥላችሁ ምልክት ነው። ገብቷችኋል? ያኔ 3 ቀን እንትና አሳ ነባሪ ውስጥ፣ አሳ ሆድ ውስጥ ዮናስ እንደገባው ኢየሱስ ክርስቶስ ደግሞ መሬት ውስጥ መቃብር ውስጥ የገባው 3 ቀንና 3 ሌሊት ነው። ለእኛ ብሎ ነው የሞተልን። ለእኛ ብሎ ነው ነፍሱን አሳልፎ የሰጠው። እግዚአብሔር ስለሚወደን ነው። እና ንስሐ በኢየሱስ ክርስቶስ ግቡ። ገብቷችኋል? መጥምቁ ዮሐንስም እንደዚህ ነው ያለው፣ ከእኔ በውሃ ጠምቃችኋለሁ አለ። ደግሞ አሁን ደግሞ በመንፈስ የሚያጠምቃችሁ ደግሞ ከኔ የሚበልጠው በኋላ ይመጣል አለ። እና ኢየሱስ ክርስቶስ ደግሞ የእግዚአብሔር ልጆች እንዲያደርገን መንፈሱን ለመቀበል እሱን ማመን አለብን። ገብቷችኋል? አለበለዚያ የእግዚአብሔር ልጆች አንባልም። በቃ የእግዚአብሔር ፍጡር ነው የምንባለው እንጂ የእግዚአብሔር ልጆች አንባልም። ገብቷችኋል? ከዛ የእግዚአብሔር ልጆች ከተባልን ግን እናዳምጠዋለን፣ ድምፁን እናዳምጠዋለን፣ እሱ ሲናገረን እናዳምጠዋለን፣ ልጁን እንወዳለን፣ በልጁ ንስሐ እንገባለን፣ ከልጁ ጋር ህብረት ይኖረናል ማለት ነው። ገብቷችኋል? ግንኙነት ይኖረናል ማለት ነው። እና ልጁን ያመነ ነው ሚድነው። በቃ እግዚአብሔር የመረጠው በልጁ እንድናምንና እንድንጸድቅ ነው እንጂ በራሳችን አሁን በነነዌን ጾም ብንጾም አንጸድቅም። በቃ የነነዌን ጾም ጾመን ጾመን ኢየሱስን ማናምን ከሆነ አንጸድቅም። በቃ ገብቷችኋል? በቃ የእግዚአብሔር ጽድቅ፣ የእግዚአብሔር በግ ኢየሱስ ክርስቶስን በማመን ነው እግዚአብሔር ቤት ሰማይ ቤት የሚገባው። ገብቷችኋል? ከኃጢአቱ ሁሉ የበለጠ ልጁን መክዳት ነው። ስለዚህ ኢየሱስ ክርስቶስን የማታምኑ ሰዎች በዚች ጾም ውስጥ በ3 ቀን ውስጥ ራስህን ግለጥልን፣ እግዚአብሔር አብ ልጅህን ግለጥልኝ፣ ለካ ለእኔ ነው፣ ለካ ምልክት ነው፣ የነነዌን ሰዎች እንዳተረፍከው እኔንም አትርፈኝ፣ በልጅህ እጠበኝ፣ በልጅህ ደም እጠበኝ፣ ንስሐ ገባለሁ ብላችሁ ይህንን ለንስሐ እንድትጠቀሙበት አሳስባችኋለሁ። እግዚአብሔር ይርዳችሁ። እግዚአብሔር ፊቱን ወደ እናንተ ያብራላችሁ። ነገ ደግሞ ምዕራፍ 3ንና ምዕራፍ 4ን መጥቼ አነብላችኋለሁ። ደህና ሁኑልኝ። እግዚአብሔር ይስጥልኝ። Bye።